አድዋ ኢትዮጵያውያን ከዳር ዳር ቀፎ እንደተነካበት ንብ ተመው በንጉሠ ነገሥት ዳግማዊ አጼ ምኒልክ መሪነት በአንድ ጥላ ስር እንዲሰባሰቡ ያደረገ የጥቁር ሕዝቦች ሁሉ የጋራ የድል ታሪክ ነው። ድፍን የኢትዮጵያ ሕዝብ ሀገሩ መወረሯን ሲሰማ ገበሬው ሞፈርና ቀንበሩን ሰቅሎ ጦርና ጋሻውን በማንገብ የጦር ፈረሶችን በማስገር ማቄን ጨርቄን ሳይል ወደ ጠላት ገሰገሰ። መላው አፍሪካውያን በባርነት ተጠፍንገው በሚዳክሩበት በዛ የጨለማ ዘመን ከወደ ኢትዮጵያ ህልም የሚመስል ወሬ ተሰማ። ድንበር ሊጋፋ ማንነት ሊያጠፋ የመጣው የጣሊያን ወራሪ ጦር ሀገሬን አሳልፌ ለጠላት አልሰጥም ባሉ የኢትዮጵያ ጀግኖች የሽንፈት ጽዋን መጎንጨቱ ምዕራባውያንን አስደነገጠ። ክስተቱም እውነት ለመሆኑ እኚህ ኢትዮጵያውያን ጥቁር አፍሪካውያን ናቸውን የሚል ጥያቄን በነጮቹ ዓለም አጫረ። ከድሉ ማግስት መላው የዓለም ሕዝብ ለመሆኑ ይቺ ሀገር ማናት ሲሉ መጠየቅ ገቡ። በወቅቱ የነበሩ በርካታ ተነባቢና ተጽዕኖ ፈጣሪ ዓለም አቀፍ መጽሔቶችና ጋዜጦች ቪቫ ምኒልክ፣ ቪቫ ጣይቱ ሲሉ በፊት ሽፋን ገጾቻቸው አወጡ። The London Times፣ Washington Post፣ New York Times፣ The Indianapolis Journal፣ Chronic News የተሰኙ ጋዜጦች የጣሊያንን ያልተጠበቀ ሽንፈትና የኢትዮጵያውያንን አይበገሬነት በማጉላት በጦሩ መሪዎች አጼ ምኒልክና እቴጌ ጣይቱ ፎቶ አጅበው የተለያዩ ዜናዎችን ለአንባቢዎቻቸው አድርሰው ነበር። ኢትዮጵያውያን ባደረጉት ተጋድሎ ጣሊያንን በአድዋ ተራሮች ድል መንሳታቸውን ተከትሎ ኒውዮርክ ታይምስ ጋዜጣ እንደ አውሮፓውያን አቆጣጠር የካቲት 3 1896 አቢሲኒያውያን ጣሊያኖችን ድል አደረጉ በሚል ርዕስ ሰፊ ዘገባን አስነብቧል። በጽሁፉም የኢትዮጵያውያንን እልህ አስጨራሽ የጀግንነት ተጋድሎ፣ የክሪስፒን ደንግጦ ስልጣን መልቀቅ፣ የጣሊያንን የሰውና የጦር መሳሪያ ኪሳራን በዘገባው አካቷል። ይህም ኒውዮርክ ታይምስ በወቅቱ የቅኝ ገዢዋን ጣሊያንን ሽንፈት የዘገበ የመጀመሪያው የምዕራባውያን ጋዜጣ ያደርገዋል። The London Times የአድዋን ጦርነት ያስነበበ ሌላኛው ጋዜጣ ነው። በጎርጎሮሳውያኑ የካቲት 4 1896 ይዞት በወጣው እትም ይህ ጦርነት የጣሊያንን ጦር ያዳከመ፣ ጀነራል ባራቴሪን ዳግም እንዳይነሳ አድርጎ ያሽመደመደ የኢትዮጵያውያን ድል ነው ሲል አስነብቧል። በጦርነቱ ከ3000 በላይ የጣሊያን ወታደሮች እንደተገደሉ የዘገበው ጋዜጣው ይህ ድል ታሪክ የሚሻገር ስለመሆኑና ለመላው አፍሪካውያን የፓን አፍሪካኒዝም እንቅስቃሴ እርሾ ሊሆን እንደሚችል ትንበያውን አስቀምጧል። እነዚህን ለአብነት አነሳን እንጂ የአውሮፓውያን ሚዲያዎች የጣሊያንን ሽንፈት ያልጠበቁት ነበርና ብዙ ብለዋል።
ጉድር ስማ ባራቴሪ ልኬልሃለሁ መርዶ ነጋሪ የአርሞንዴ ዘመች ሄዳ ወር ሜዳ አሞራ በለው ካድዋ ሜዳ።
ኦ ሚኒሊክ ጋዜጣ ኢትዮጵያ በአጼ ሚኒሊክ መሪነት የአድዋን ድል ካገኘች በኋላ ለንጉሱ ያላቸውን ክብርና ፍቅር ለመግለጽ በ20ኛው ክፍለ ዘመን በብራዚል መታተም የጀመረ እውቅ ጋዜጣ ነው። ጥቁር ሕዝብ በጥቁር መሪ እየተመራ የጊዜውን ሀያል ሀገር ጣሊያንን ማሸነፍ መቻል እንደ ብራዚል ላሉ የላቲን አሜሪካ እንዲሁም የካሪቢያን ሀገራት እንደ ኢትዮጵያውያን በአንድነት በጠላቶቻቸው ላይ ከተነሱ ያለ ውጭ እርዳታ ያለ ዘመናዊ መሳሪያም ቢሆን ከአውሮፓውያን ቅኝ ገዢዎቻቸው ነፃ እንደሚወጡ ተስፋ ሰጥቶናል ሲሉ ጋዜጦቻቸውን በአጼ ሚኒሊክ ስም ሰይመውታል። የአድዋ ድል ምዕራባውያን አፍሪካውያንን የሚመለከቱበትን የወየበ መነጽር እንዲቀይሩ አስገድዷል። ኢትዮጵያ በባርነት ሙከራ ቅስሟ የማይሰበር፣ ሕዝቦቿም ጭቆናን አሜን ብለው የማይቀበሉ መሆናቸው ከሀገር ሀገር ገድላቸው ናኘ። የአሜሪካ 26ኛው ፕሬዝዳንት ቴዎዶር ሩዝቬልት መንበረ ስልጣናቸውን በተረከቡ በጥቂት ቀናት ውስጥ በአፍሪካ ቅኝ አልገዛም እምቢ ያለችውን ሀገር መሪ ለማናገር ዲፕሎማት መላካቸውን ታሪክ ያወሳል። የፕሬዝዳንቱን ትዕዛዝ የተቀበሉት ሮበርት ስኪመር የተሰኙ ዲፕሎማት ዳግማዊ አጼ ምኒልክ ሀገራቸውን እንዲጎበኙ የሚጋብዘውን ደብዳቤ በክብር አደረሱ። ሮበርት ስኪመር እንደ አውሮፓውያን አቆጣጠር በ1903 ወደ ኢትዮጵያ መጥተው ከአጼ ምኒልክ ጋር ለ9 ቀናት መቆየታቸውንና ከዛ ጊዜ አንስቶ የአሜሪካና የኢትዮጵያ ወዳጅነት መጀመሩ ይነገራል። አድዋ ሰውነት የከበረበት፣ ይህ ትውልድ ሳይሸማቀቅ አንገቱን ቀና አድርጎ በኩራት እንዲንቀሳቀስ ያስቻለና የዛሬቱ ኢትዮጵያ በዓለም ፊት በልዩነት እንድትታይ ያደረገ ታላቅ ድል ነው። ጥቁር ሆኖ መፈጠር አንገት የሚያስደፋበት አስከፊ ጊዜን የሻረውን የአድዋ ድልን ከአባትና እናቶቻችን የተረከብን የዚህ ትውልድ ተጋሪዎች ዛሬ ድል የምናደርገው አድዋችን ምንድን ነው የሚለው አብይ ጥያቄ ነው።